ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደዚህ እንደምታዩት በጣም የሚያምር ቆንጆ ለስላሳ እንጀራ ልንጋግር መጥቻለሁኝ። ዛሬ የምንሰራው የምንጋግረው እንጀራ ነው። እንጀራ እኔ በቤቴ እንዴት ነው የምጋግረው የሚለውን ላሳያችሁ ነው የመጣሁት። ይሄንን ቪዲዮ ከዚህ በፊት ሰርቸዋለሁ፣ ግን ከተለያዩ ተመልካቾቼ በመጣልኝ ጥያቄ መሰረት ይሄንን ለመድገም ነው ዛሬ የመጣሁት ማለት ነው። እንደዚህ እንደምታዩት በጣም ቆንጆ ለስላሳ እንጀራ በጣም በቀላል አሰራር ነው የምንሰራው። ስለዚህ ወደ ስራው ስንገባ መጀመሪያ የጤፍ ዱቄት ያስፈልገናል፣ እርሾ ለማቡካት፣ እንጀራችንን ለማቡካት ማለት ነው። ስለዚህ ዛሬ የምጠቀመው እኔ የቀይ ጤፍ እንጀራ ወይም ደግሞ ብራውን ጤፍ የምንለውን ነው የምጋግረው። ስለዚህ እሱን ለመጋገር 4 ኩባያ ዱቄት ሳህን ላይ አድርጌያለሁ። እዚህ ጋር ደግሞ የምታዩት እርሾ ከዚህ በፊት ስጋግር ቀንሼ ያስቀመጥኩት እርሾ፣ ፍሪጅ ውስጥ አስቀምጬው የነበረ እርሾ ነው። ስለዚህ እሱን አደርግና ሊጤን ወደ ማቡካት እገባለሁ ማለት ነው። ሊጣችንን እንደዚህ በደንብ እሽት አድርገን ከፈለግን በእጃችን፣ ማሽን ካለን በማሽን ሊጡን ማቡካት ይቻላል ማለት ነው። ስለዚህ እኔ እንደዚህ በእጄ ነው ያቦካሁት። ያው በደንብ አሽተን እናቦካና ሊጣችንን እናስቀምጣለን ማለት ነው። እኔ ሊጡን አብኩቼ የማስቀምጠው ቢያንስ 24 ሰዓት የሚሆን አስቀምጠዋለሁ። 24 ሰዓት ከተቀመጠ በኋላ ደግሞ እንዴት ነው የማደርገው? አብሲት ጥልበታለሁ። በአብሲት ነው የምንጋግረው፣ ግን በጣም ቀላል ነው አሰራሩ። ስለዚህ ምንድን ነው የምናደርገው የሚለውን ደግሞ ያው በቀጣይ እናያለን ማለት ነው። አሁን ግን እንደዚህ እንዳያችሁኝ በደንብ እሽት አድርጌ ያቦካሁትን ሊጥ እንደዚህ ወደ ማስቀምጥበት ወደ ማቡኪያ እያስገባሁት ነው ያለሁት። ያው ማቡኪያውም ላይ ማቡካት ትችላላችሁ፣ ግን የኔ እቃ እንደዚህ እንደምታዩት ረዘም ያለ ስለሆነ ለብቻ በሌላ ሳህን አቡክተን ብናስቀምጠው ለማሸት እንዲመቸን በሚል ነው በሌላ እቃ ያሸሁት ማለት ነው። ስለዚህ እንደዚህ እንደምታዩት ቆንጆ አድርጌ አሽቼ ሊጤን እንዳያችሁት ወፈር ያለ ሊጥ ነው ያቦካሁት። አናቀጥነውም። ያው ጥቅል ነው የሚባለው። ጠቅለል ጠቅለል አድርገን ነው የምናስቀምጠው። ከዛ ውሃ በደንብ እንዲዘልቀው አድርገን እናስቀምጠዋለን ማለት ነው። ያቦካነውን ሊጥ እንደዚህ እንደምታዩት ውሃ ዘለቅ አድርገን እናስቀምጠዋለን። ከዛ አሁን ከ24 ሰዓት በኋላ ወይም ደግሞ ያው እኔ ማታ ነበር ያቦካሁት። እንደገና በሌላኛው ቀን በነጋታው ማታ በዚህ ሰዓት ተገናኝተናል ተመልሰን ማለት ነው። እንደዚህ እንደምታዩት ሊጡ ቦክቶ ውሃ አቅርሮ እንደዚህ ቆንጆ ሆኖ የቦካ ሊጥ አግኝቻለሁ ማለት ነው። አሁን እዚህ ጋ ነው ትልቁን ስራ የምንሰራው እንጀራውን። እኔ እንግዲህ የኔ አሰራር በቤቴ የምሰራው እዚህ ጋር እንደምታዩት ትላንትና እንደነገርኳችሁ ያቦካሁት 4 ኩባያ የሚሆን፣ በዚህ በምታዩት መለኪያ 4 የሚሆን ያቦካሁት። ስለዚህ ዛሬ ደግሞ አብሲት ልጥል ነው እዚህ ጋር እየተዘጋጀው ያለሁት ማለት ነው። እሱን አብሲት ከመጣላችን በፊት ግን እዚህ ጋር የአቦካነውን ሊጥ እንደዚህ እንደምታዩት ውሃውን አቀረዋለሁ። ውሃውን አቅሬ አልደፋውም። በእጄ የጠረኩትን ግን ይሄ ጠቆር ያለውን part እሱን ብቻ ነው የምደፋው። ከዛ ይሄንን ሊጤን እንደዚህ ካገናኘሁኝ በኋላ መጀመሪያ የማደርገው ነገር ምንድን ነው? እዚህ ጋር እንደምታዩኝ እየቀነስኩለት ነው ያለሁት። ዱቄት አዘጋጅቻለሁ። ግን ዱቄቱን ወደ ሊጡ ከመጨመሬ በፊት እንደዚህ የምታዩትን ያህል ሊጥ እቀንስለታለሁኝ። የምቀንሰው ለምንድን ነው? አንደኛ አብሲት ስጥል ለምጠቀምበት፣ ሁለተኛ ሌላ ጊዜ እንጀራ ስንጋግር እርሾ ስለሚያስፈልገን ለእሱ የሚሆነኝን ነው ስቀንስ ያያችሁኝ ማለት ነው። ስለዚህ ትላንትና ያቦካሁትን 4 ኩባያ የሚያህል አሁንም 4 ኩባያ ጤፍ ዱቄት አዘጋጅቻለሁ። አብሲት ከመጣሌ በፊት በዚህ ባዘጋጀሁት ዱቄት መልሼ የቦካውን ሊጥ አሸውና ከዛ አብሲቴን እጥላለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት እሱን ለማድረግ ነው ዱቄቱን 4 cup የሚሆነውን ዱቄት እንደዚህ በዚህኛው መለኪያ 4 ማለት ነው። ስለዚህ እንደዚህ ዱቄቱን እነፋውና መልሼ የቦካውን ሊጥ አድርጌ እንደገና በደንብ አድርጌ አሸዋለሁኝ። በደንብ አድርጌ ካሸሁት በኋላ ነው ወደ አብሲት ልንጥል የምንሄደው ማለት ነው። ስለዚህ እሱን ለማድረግ ነው እየተዘጋጀው ያለሁት። ያው ዝርዝሩን እንደዚህ አሁን በቃል የነገርኳችሁን ዝርዝር ሂደቱን በጽሁፍ comment ላይ አስቀምጥላችኋለሁ። ሂደቱን ቢያንስ ምን ምን እንደምናደርግ የሚለውን አጠር ባለ ጽሁፍ ለማስቀመጥ ሞክራለሁኝ። ስለዚህ አሁን የቦካውን ሊጥና ዱቄቱን እንደዚህ በደንብ አገናኝቼ በደንብ አድርገን ካሸነው በኋላ ያው ቀጣይ ደግሞ ምንድነው ማደርገው የሚለውን ደግሞ አብረን እናያለን። አብሲት እየጣልኩበት ደግሞ አሳያችኋለሁ ማለት ነው። ስለዚህ ያው ሊጡን በደንብ ማሸት አለብን። በደንብ እናሻለን። አሁን በደንብ አሽቼ አቡክቼው መልሰን እንደማጎባጎብ አይነት ነገር ነው የምናደርገውና እንደዚህ በምታዩት መልኩ ዱቄቱንና ሊጡን መልሼ አገናኝቼ አቡክቼው ቆንጆ አድርጌ አቡክቼ መልሼ ወደ ሊጡ ወደ ነበረበት እቃ መልሼ እየከተትኩት ነው ያለሁት እና የተረፈ ሊጥ አለው ውስጥ የማቡኪያው ላይ ነበረኝ። ለማሸት እቃው ስለጠበበብኝ ነው እዛ የቀረው። የእናንተ እቃ ሰፊ ከሆነ ሙሉን ሊጥ ገልብጦ አንድ ላይ ማሸት ይቻላል። ያለዛ ግን እንደዚህ መጀመሪያ ሳህን ላይ ካሸነው ውስጥ የቀረውን መልሰን እዛው ማገናኘት እንችላለን ማለት ነው። ስለዚህ አሁን እንደምታዩት አብኩቼ ከትቼዋለሁ። ውስጥ የቀረውን ሊጥና ደግሞ አሁን የመለስኩትን ውሃም ስለሚኖረው በደንብ እንዳይጓጉልብን ወይ በእጃችን ወይም ደግሞ ማሽን ካለን በሱ በደንብ አድርገን ማገናኘትና ጓጓላ እንዳይሆንብን መጠንቀቅ አለብን ማለት ነው። አሁን እሱን ከጨረስኩ በኋላ እዚህ ጋር እንደምታዩት ደግሞ አብሲት ለመጣል ውሃ፣ ድስት እንዲሁም ደግሞ ያው ሊጥ አዘጋጅቻለሁ። ያያችሁኝ ግማሽ cup የሚሆን ውሃ ድስቴ ውስጥ ጨምሬ ጥጃለሁኝ። ስለዚህ አሁን አብሲት ለመጣል እየተዘጋጀው ነው ማለት ነው። ስለዚህ እዚህ ጋር ደግሞ ያያችሁኝ ቅድም የቀነስኩት ሊጥ እንደነገርኳችሁ አብሲት ለምጥልበትና ለሌላ ቀን ስንጋግር እርሾ ለምንጠቀምበት ስለሆነ እዚህ ጋር በትንሹ የቀነስኩት አብሲት ለምጥልበት የምጠቀመው ነው። ያኛው ደግሞ ለእርሾ የማስቀምጠው ነው ማለት ነው። ስለዚህ አሁን ስራችንም እየቀለለ እየጨረስን ነው። እንዳያችሁት ምንም የሚከብድ process የለውም። አብሲቱን ስንጥል ያው እንዳይበዛባችሁ አነስ አድርገን መጠቀም ነው። እዚህ ጋር ደግሞ እንደምታዩት ice አዘጋጅቻለሁኝ። Ice ኡን የሚጠቅመን ለምንድን ነው ብትሉ አብሲቱን ከጣልነው በኋላ አብሲታችንን ለማቀዝቀዝ ነው የምንጠቀምበት። ስለዚህ እኔ የአብሲቴ ውሃ ስለፈላልኝ እንደዚህ በምታዩት መልኩ በእንቁላል መምቻ እየመታሁት ነው ያለሁት። ለምን እንዳይጓጉልብኝ ነው እሱን የተጠቀምኩት። በማማሰያ ማማሰልም ይቻላል። የዚህኛው መምቻው ግዴታ አይደለም። ስለዚህ እንደዚህ ግን ያው አብሲታችን እንዳይጓጉልብን ለማድረግ እናንተ በምትጠቀሙበት አይነት ማማሰያ መጠቀም ትችላላችሁ ማለት ነው። ስለዚህ የኔ ሊጥ ትንሽ ወፈር ያለ ስለነበረ እና ውሃው ትንሽ ስለነበረ እንዳያችሁ ትንሽ ወፈር ብሎብኛል። እናንተ እንደዚህ እንዳይሆንባችሁ ያው አነስ ያለ ጨምሩ ማለት ነው። ስለዚህ አሁን እንደምታዩት ያዘጋጀሁትን ice የጣልኩት አብሲት ላይ የበሰለው አብሲት ላይ ካወጣሁት በኋላ ከእሳቱ ካወጣነው በኋላ እንደዚህ መልሼ ice ኡን ከጨመርኩት በኋላ ማማሰል አለብን። ለምን ዝም ብለን ከተን ከተውነው ያጓጉልብናል ማለት ነው። የነበረው ሊጥ ቀዝቃዛውን ሲያገኝ እኛ ካላፍታታነው ግግር ብሎ ይጓጉልብናል። ስለዚህ እንደዚህ እንደምታዩት አሁን አብሲታችንን በ ice አቀዝቅዘነዋል። በደንብ እሱ ከቀዘቀዘልን በኋላ ወደ ሊጣችን እንጨምራለን ማለት ነው። እና ምንም የሚከብድ ሂደት የለውም። በጣም ቀላል ነው። ያው ከዚህ በፊት የሰራሁትን ቪዲዮ ማየት ትችላላችሁ ተመልሳችሁ። እዛም ላይ ያደረኩት process ይኸው ነው። ምንም የተለየ አሰራር የለውም። ስለዚህ አሁን እንደዚህ አብሲቴ በደንብ ስለቀዘቀዘልኝ ወደ ሊጣችን እንጨምራለን ማለት ነው። አሁን አብሲታችንን ከጨመርን በኋላ የምናደርገው ነገር ምንድን ነው? ያው ስንጋግር እንጀራችንን ስንጋግር የምንፈልገውን አይነት ቅጥነት እንዲኖረው አድርገን ነው ሊጣችንን በርዘን የምናስቀምጠው ማለት ነው። ለምን በምንጋግርበት ሰዓት ሊጣችንን ውሃው አንጨምርበትም ሊጣችን ውስጥ ማለት ነው። ስለዚህ አሁን አብሲቱንና ሊጡን እንደዚህ በደንብ በመምቻ፣ መምቻ ካላችሁ በመምቻ፣ ያለዛ በእጃችሁ፣ ያለዛ ደግሞ እንደዚህ አይነት መምቻም ካላችሁ በሱ ማገናኘት ነው ማለት ነው። ስለዚህ ይሄንን እንደዚህ በደንብ ካገናኘሁት በኋላ ስጋግር እንዲኖረው የምፈልገውን አይነት ቅጥነት አድርጌ ሊጤን አስቀምጠዋለሁ ማለት ነው። ስለዚህ ያንን ማድረጋችን የሚጠቅመን ለምንድን ነው? ያው በሚቀጥለው ስንጋግር ውሃ ከጨመርንበት እንጀራችን ትክክል አይመጣም ማለት ነው። እኔ ሞክሬዋለሁ። ውሃ ጨምሬ አብሲት ጥዬ ካስቀመጥኩት በኋላ ልክ ልጋግር ስል ውሃ ጨምሬ ሞክሬዋለሁ፣ አይሆንም። አይኑን ያጠፋብናል፣ የሆነ ብቻ እንጀራው ይበላሽብናል ማለት ነው። ስለዚህ ያ እንዳይመጣብን አሁን እንደዚህ እኔ በማደርገው ሂደት እንደዚህ በደንብ አድርጋችሁ አገናኝታችሁ የምትፈልጉትን አይነት ቅጥነት እንዲኖረው አድርጋችሁ ነው ማስቀመጥ ያለባችሁ፣ በእኔ አገጋገር ዘዴ ለመጋገር ከፈለጋችሁ ማለት ነው። ስለዚህ እንደዚህ አድርገን ነው ሊጣችንን የምናስቀምጠው ማለት ነው። እዚህ ጋር እንደምታዩት እኔ እንደዚህ አይነት ቅጥነት ሲኖረው ስለፈለኩት ከዚህ በኋላ ውሃ አልጨምርበትም፣ ለእኔ በቂ ነው ብዬ ስላሰብኩኝ አሁን በቃ ከድኜ ነው ማስቀምጠው ማለት ነው። Process ኣችንን ጨርሰናል። አሁን ኩፍ እስኪልልን ማስቀመጥ ነው የሚሆነው። ከፈለጋችሁ ማታ ጥላችሁ ጠዋት መጋገር ይቻላል። ጠዋት ጥላችሁ ወደ ማታ መጋገር ትችላላችሁ። ግን ትንሽ ረዘም ያለ ሰዓት ብናስቀምጠውና አብሲታችን ከሊጡ ጋር የተወሰነ ሰዓት ቢብላላ እና ቢቆይ ይመረጣል። እዚህ ጋር ደግሞ የምታዩት ቅድም የቀነስነው ሊጥ ለእርሾ የምናስቀምጠውን እንደዚህ ክዳን ባለው እቃ አድርገን ፍሪጅ ውስጥ እናስቀምጠውና በሚቀጥለው እንጀራ ስንጋግር እንጠቀምበታለን እርሾአችንን ማለት ነው። ስለዚህ ይሄንን ፍሪጅ ውስጥ ላስገባው ነው እንደዚህ እያዘጋጀሁት ያለሁት። አሁን በነጋታው እኔ ማታ ስለጣልኩት ማለት ነው። በነጋታው እንደዚህ ሊጤ ኩፍ ብሎ ቆንጆ ሆኖ ተብላልቶ አድሮ እንደዚህ እንደምታዩት ሆኖ አግኝቼዋለሁ። እንደዚህ አሁን ከላይ እያነሳሁለት ያያችሁኝ ምናልባት ከቀጠነብን ውሃ ቅሮ ስለሆነ የምናገኘው ይሄንን ውሃ ከላይ የምቀንሰውን ውሃ አልደፋውም፣ አስቀምጠዋለሁ። እኔ ከላይ ያነሳሁለት እንደው ለእናንተ ለማሳየት ያህል ነው እንጂ ለእኔ ምንም ብተውም አይቀጥንብኝም ነበረ፣ በቂው ነበር ማለት ነው። ግን እንደዚህ ውሃ ቅሮ የምናገኘው ከሆነ የተወሰነ ብናነሳለትና ሊጣችንን ብናገናኘው ጥሩ ነው በሚል ነው። ስለዚህ አሁን እንደዚህ እንደምታዩት እንጀራውን መጋገር ጀምሬ በጣም የሚያምር ቆንጆ ለስላሳ እንጀራ ሆኖልኛል ማለት ነው። እዩት፣ አይኑ በጣም ነው የሚያምረው። ልስላሴውም በጣም ቆንጆ እንጀራ ነው የሆነልኝ። ስለዚህ ውፍረቱም እንደዚህ እንደምታዩት ስጋግረው ምንም ብዙም የሚያስቸግር አልነበረም። በጣም አሪፍ ቅጥነቱን ቆንጆ ነበረ። ስለዚህ እንደዚህ እንደምታዩት በጣም የሚያምር እንጀራ፣ ልስላሴውም በጣም ቆንጆ የሆነ እንጀራ ነው የምናገኘው በዚህ process ተከትለን ስንጋግረው ማለት ነው። ስለዚህ እኔ እንደዚህ ባሳየዋችሁ መንገድ ነው ይሄንን የሚያምር እንጀራ የጋገርኩትና ያው እንግዲህ ምንድን ነው አይን አይቶ ልብ ይፈርዳል ይባላልና እዩትና ሞክሩት። እናንተም በእንደዚህ አይነት መንገድ እኔ በሰራሁበት በጋገርኩበት አይነት አገጋገር ዘዴ ጋግራችሁት በእርግጠኝነት እንጀራ አልወጣልኝም ማለት አትችሉም፣ ይወጣላችኋል። በእርግጠኝነት ነው የምነግራችሁና ሞክሩት፣ ትወዱታላችሁ። በጣም ቀላል ነው፣ ምንም የሚከብድ process ም የለውም። በአብሲት መጣላችን ደግሞ በአብሲት መጋገራችን እንጀራውን የበለጠ ልስላሴ እንዲኖረው ቆንጆ ነው የሚያደርግልን። ስለዚህ እኔ ያው 2 ቀን 3 ቀን አላስቀመጥኩትም፣ በአንድ ቀን ነው፣ የአንድ ቀን እንጀራ ነው ማለት ነው። በ24 ሰዓት ውስጥ ነው። እዚህ እንደምታዩት ጀርባው ራሱ በጣም የሚያምር ለስላሳ እንጀራ ነው የሚሆነው። እንድታዩት ነው እንዲጠጋ እያደረግኩ የማሳያችሁ። ስለዚህ ያው እንግዲህ በዚህ መንገድ ጋግሩትና ሞክራችሁት ያላችሁን አስተያየት ደግሞ እንግዲህ ጠብቃለሁኝ፣ አስተያየታችሁን ጠብቃለሁ። በቀጣይ ደግሞ የተለየ እንጀራ አገጋገር ይዤላችሁ እመጣለሁኝ። ግን ለዛሬ የነበረኝ የእንጀራ አገጋገር ዘዴ ይሄ ነው። እንደወደዳችሁት ተስፋ አደርጋለሁኝ።
ሞክሩት፣ በእርግጠኝነት ይሰራል። በዚህ ዘዴ ሞክራችሁት ከወደዳችሁት comment ላይ አስቀምጡልኝ። ያው ኢንስታግራም ላይም ፎቶ አንስታችሁ tag ብታደርጉልኝ ይደርሰኛል። ስለዚህ እኔ ባሳየዋችሁ ዘዴ እንደዚህ የሚያምር ዝንጥፍጥፍ ያለ ቆንጆ ለስላሳ እንጀራ ታገኛላችሁ ማለት ነው። ይሄ ሙሉ ለሙሉ ምንም አይነት ምንም ያልተጨመረበት ያው 100% የጤፍ እንጀራ ነው ያሳየዋችሁ ማለት ነው። ምንም ነገር የለውም። በአብሲት የተጋገረ 100% የጤፍ እንጀራ፣ እንደዚህ ጀርባውም አይኑም የሚያምር ለስላሳ እንጀራ ነው የምናገኘው በዚህ process ተጠቅመን ስንሰራ። ስለዚህ የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። እንደዚህ ያማረ እንጀራ ይስጣችሁ ብዬ መርቃችኋለሁ። እናንተ ተመልክታችሁ እኔ ጋግሬ አሳይቻችሁ እዚህ ደረጃ ደርሰናል። ያው እንደዚህ በደንብ እንድታዩት ብዬ ነው። እንጀራውን ደጋግመን ስንጋግረውና መጨረሻው ላይ እስኪደርስ ድረስ እንደዚህ እንደምታዩት አንድ አይነት ነው የሆነው። አይኑ ምንም የተቀየረ ነገር የለውም። በጣም ቆንጆ እንጀራ እስከ መጨረሻው ድረስ በጣም አሪፍ እንጀራ ነው የሆነው። እናንተም በእንደዚህ አይነት ዘዴ ጋግራችሁ ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ስለተመለከታችሁ ከልብ አመሰግናለሁ። ያው ቪዲዮ ረዝሟል። በጣም አመሰግናለሁ። ሰላም ሁኑ።